እንደምን አደራችሁ? እንደምን ከረማችሁ? እንደገና እግዚአብሔርን እጅግ አድርገን እናመሰግነዋለን። እግዚአብሔር ከኛ ጋር ስላለ፣ በመግባት በመውጣታችን ሁሉ ስለሚቆጣጠረን፣ ስለሚባርከን፣ እግዚአብሔር በሰጠን ጊዜ እንደገና በፊቱ ተገኝተናል። እግዚአብሔርን ማምለክ እጅግ መልካም ነገር ነው። በዚህ ምድር ሳለን ለሰው ልጆች ሁሉ ከእግዚአብሔር ዘንድ የተሰጠን አንደኛው ትልቅ ስራ ምንድን ነው? አምላካችንን በእውነትና በመንፈስ ሁልጊዜም ተሰባስበን ማምለክ ነው። የዛሬው የመልእክታችንን ርዕስ የወሰድኩት ከመዝሙር 39 ቁጥር 7 ላይ ነው። ምን ይላል? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው ይላል። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው ይላል። ምናልባት በዚህ አጭር ጥቅስ ውስጥ የምንመለከተው ሐሳብ ብዙ ስፍራ ሊያስጉዘን የሚችል ሰፊ ሐሳብ ነው። መቼ ነው እኔና እናንተ አሁንስ ተስፋዬ ማን ነው የሚለውን ጥያቄ በሕይወታችን የጠየቅነው? መቼ ነው ሰዎች፣ የሰው ልጆች አሁንስ ተስፋዬ ማን ነው የሚለውን ድምዳሜ ወይም አነጋገር ወይም ጥያቄ በሕይወታቸው የሚጠይቁት? ምን ጋር ሲደርሱ ነው የሚለውን ለጥቂት ሰከንድ እንድናስበው እፈልጋለሁኝ። በዚህ ጥቅስ ላይ እንደምንረዳው፣ እንደሚገባኝ፣ ሰው ሁልጊዜም ቢሆን ተስፋ የሚሆነውን ነገር ለማግኘት ይሞክራል ወይም ደግሞ ይፈልጋል። አንዳንድ ጊዜ ተስፋችንን ጉልበታችን ላይ ልናደርግ እንችላለን። አንዳንድ ጊዜ ተስፋችንን ኪሳችን ላይ፣ ገንዘባችን ላይ ልናደርግ እንችላለን። አንዳንድ ጊዜ ተስፋችንን ቤተሰባችን ላይ ልናደርግ እንችላለን። አንዳንድ ጊዜ ተስፋችንን ውበታችን ላይ፣ ስልጣናችን ላይ፣ ጉልበታችን ላይ ልናደርግ እንችላለን። አንዳንድ ጊዜ ችግሮቻችንን ሁሉ የምናመልጠውም በዚህ መንገድ ነው ብለን ስለምናስብ፣ ይሄ በነገራችን ላይ የሰው ልጆች ሁሉ ባህሪ ነው። እስከምንችለው ድረስ በዚህ መንገድ እንጓዛለን። ግን ሕይወት እንደሚያስተምረን፣ የእግዚአብሔርም ቃል ምስክር እንደሚሆነው፣ አንዳንድ ጊዜ እነዚህ የምናስባቸው ወይም ተስፋ ይሆኑናል ወይም ደግሞ መመኪያ ይሆኑናል ወይም ደግሞ ማምለጫ ይሆኑናል ብለን የምናስባቸው ነገሮች ሁሉ እንዳሰብናቸው ሆነው የማይገኙበት ወይም ለእኛ ችግር መድህን ሆነው ብቁ ሆነው የማይገኙባቸው ጊዜያቶች አሉ። ሰዎች በመሆናችን ግን ሰው ደግሞ በተፈጥሮ ሁል ጊዜም ቢሆን አቅም በፈጠረና ሁሉ የተሟላለት በሚመስለው ጊዜ መመካትና መታመኑን ወደ ራሱ ስለሚያመጣ በቀላሉ አምላኩን ምን የሚያደርግ ፍጡር ነው? የሚረሳ ፍጡር ነው። የሚረሳ ፍጡር ነው። ስለዚህ ነገሮችን ሁሉ ወደ ራሳችን እንወስድና እስከምንችለው ድረስ በእኛና በአካባቢያችን ወይም ደግሞ ባከማቸነው ቁስ መመካታችንን ለማድረግ እንሞክራለን። ይሄ በሚሆንበት ጊዜ ሁሉ ልብ በሉ፣ ቀናተኛ የሆነውን እግዚአብሔርን ምን እናደርገዋለን? እናስቀናዋለን። እናስቀናዋለን። ዓለማችንን የዘመኑን ፍልስፍና ብንወስድ ይሄን ሁሉ ነገር የማነሳው ወይም ደግሞ የምናገረው በአሁኑ ወቅት ቅድምም በጸሎታችን ወንድማችን ሙሉጌታ እንዳሳሰበው ሁሉ እየሰጋንበት ያለውን፣ እያስጨነቀን ያለውን ነገር እንደ ክርስቲያን ደግሞ እንዴት ነው የምንወስደው? ምንድን ነው ከዚህ ውስጥ የምንማረው የሚለውን ነገር ለማውጣት ስለፈለግኩኝ ነው። ለምን እንደሆነ አላውቅም። ታዝባችኋል? አንዳንድ ጊዜ ይሄ ዓለም ባለውም ስልጣኔ፣ ባከማቸውም ሀብት፣ በመጠበቡም እጫፍ ደርሻለሁ ብሎ ስለሚያምን እውነትም ነው። ብዙ አስደናቂ አስገራሚ ነገሮች፣ የሰው ልጆች የአእምሮ ውጤት የሆኑ ብዙ ነገሮችን እናያለን። ለምሳሌ የሕክምና ጥበብን ብንመለከት ብዙ ጊዜ እንደሚነገረው እኛ ሀገር ብዙ ነገር ባይደርስም በምዕራቡ ዓለም በጣም አስደናቂ አስደናቂ የሆኑ ነገሮችን እንሰማለን። የሰው የውስጥ ብልቶች በተበላሹ ጊዜ በቀላሉ መተካት የሚቻልባቸው፣ ሰው የፈጠራቸው የሰራቸው ወይም ከሌላው ሰው ተወስደው የሚተከሉ ብዙ አስገራሚ ነገሮችን እንሰማለን። የታመመ ሁሉ አይሞትም ማለቴ ነው በሌላው ዓለም፣ አይደለም እንዴ? ግን አንዳንድ ጊዜ ደግሞ በሚገርም ሁኔታ ይሄን የሚገለብጥ የሰው ሐሳብ የሰው ነገር ሁሉ ከንቱ መሆኑን የሚያሳይ ያላሰብነው ነገር ደግሞ ተከስቶ ቆም ብለን ምን እንድናደርግ ያደርገናል? እንድንጠይቅ ያደርገናል። ለምሳሌ 9/11ን ካስታወስን በአሜሪካ አገር የደረሰው ያ ጥፋት አሜሪካኖችና የአሜሪካ መንግስት ወይም በአጠቃላይ ምዕራባውያን ቆም ብለው ማንን ከነሱ በላይ ያለውን ብርቱ አምላክ እንዲያስቡ ያደረገ ክስተት ነው። ምክንያቱም የኢንተለጀንስ ጥበቡ፣ ቴክኖሎጂው በምንም አይነት ሁኔታ ዓለምን ሁሉ ከላይ ሆነን እናያለን ብሎ በሚያስብ መንግስት አገሩ ያውም ዋናው ከተማ ላይ መጥቶ እንደዚህ አይነት ጥፋቶች ይደርሳሉ ብሎ ምን በማያስብበት ሁኔታ የደረሱ ጥፋቶች ሰዎች ቆም ብለው እንዲጠይቁ ያደረገ መሆኑን እንመለከታለን። በየጊዜው የተከሰቱ የህመም ክስተቶችን ስንመለከት እግዚአብሔር ለሰው ልጅ በሰጠው አእምሮ የእግዚአብሔር እርዳታ የእግዚአብሔር ጣልቃ ገብነት ስላለ ጊዜ ተወስደው መከላከያዎችም ሊሰሩላቸው ይችላሉ። ክትባቶች ሊሰሩላቸው ይችላሉ። አንዳንዶቹ መድኃኒት ሊያገኙ ይችላሉ። ግን በተከሰቱበት ጊዜ ሁሉ ይሄ ሰው ሰራሹም ሆነ የተፈጥሮ አደጋ በሚደርስበት ጊዜ ሁሉ ሰው ሁሉ አንድ ነገር ያደርጋል። ምንድን ነው የሚያደርገው ነገር? ከሱ በላይ ብርቱ የሆነውን በዛ በመከራ ጊዜ ሊታደገው የሚችለውን አምላኩን የሚያምንም የማያምነውም ሰው እንዲያስብ ይሆናል። ቀደም እንዳልኩት ገንዘብም ጉልበትም ጥበብም አንዳንድ ጊዜ ለችግራችን ሊደርስ የማይችል ወይም ከዛ በላይ የሆነ ኃይለኛና ብርቱ ነገር እንድንፈልግ የምንገደድባቸው ሁኔታዎች እንዳሉ እንመለከታለን። እኔ አሁኑ ክስተት በጣም ያስደንቀኛል፣ በጣም ያስገርመኛል። ምናልባት ብዙ ጊዜ እንደዚህ አይነት ነገሮች ሲከሰቱ ከሶስተኛው ዓለም አይደለም እንዴ በሽታዎች ሁሉ የሚሰየሙት በእንዲህ አይነት ሁኔታ ነው። አሁን ግን የመጣውን ነገር ከተመለከትን በጣም ከረቀቀው ከሰለጠነው ዓለም አካባቢ ነው። ደግሞ የተያዙ ሰዎችንም ስትመለከቱ በሚገርም ሁኔታ በጣም በከፍተኛ የኑሮ ደረጃ ላይ የሚኖሩ ታላላቅና ታዋቂ ሰዎች ናቸው። እነሱ እንዳንሳሳት ወይም በተሳሳተ መንገድ እንዳትወስዱብኝ፣ እነሱን እግዚአብሔር ሊቀጣ ወይም በዚህ ምክንያት እግዚአብሔር ይሄን አመጣ፣ እኔ ለዚህ ነገር እግዚአብሔርን responsible እያደረግኩ አይደለም። ይሄ ከእግዚአብሔርም ይምጣ ከሰው ልጅ ይምጣ ከየት መጣ የሚለው ነገር ሳይሆን የመጣው ነገር ግን የተከሰተው ነገር ግን ወደድንም ጠላንም ማንን እንድናስብ ያደርገናል? ፈጣሪያችንን እግዚአብሔር እንድናስብ ያደርገናል። ዳዊት ምን አለ? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሎ ሲጠይቅ እንመለከታለን። እንዲህ አይነት ክስተቶች ቢከሰቱ በቀላሉ ልንቆጣጠራቸው እንችላለን ብለው የሚያስቡ ህዝቦች በሚገርም ሁኔታ እንዲፍረከረኩ አድርጓል ይሄ የተከሰተው ነገር። በሌላ መንገድ ደግሞ ለእንዲህ አይነቱ ነገር አቅሙም ዝግጅቱም በሌላቸው ሀገሮች አካባቢ የእግዚአብሔር ጥበቃ በዝቶ እዛ ተጋኖ የሚወራውን ያህል እስካሁን ድረስ መቼም አልሆነም። ይመስላችኋል? ከሰው የተነሳ እንዴ? እንደውም እኮ የምንታማው እየተጮኸ ያለው ነገር ምንድን ነው እንዴ? ዋና ምንጭ የሆነችው ቻይና ናት። እኛ ደግሞ ትልቁን በረራ የምናደርገው ወዴት ነው? ወደ ቻይና ነው። ገና ይሄ ነገር ሲሰማ ሌላው ዓለም እኮ የምዕራቡ ዓለም መጀመሪያ የወሰደው እርምጃ ምንድን ነው? ወደዛ በረራ የለም ብሎ ዘግቷል። ግን ዘግቶ እያለ ችግሩ እያመሰው ያለው ያንን ዓለም ነው።
ትንሽ እኮ ግራ የሚገባ ነገር አለው አይደለም እንዴ? የሚያስደንቅ ነገር አለው። እኛ የወሰድነው እርምጃ ልክ ነው እያልኩም አይደለም። ለማለት ግን እየሞከርኩ ያለሁት ነገር ምንድን ነው? አንዳንድ ጊዜ ስልጣኔም ገንዘብም እውቀትም የማይበግራቸው ነገሮች አሉ ማለቴ ነው። ይሄን ህመም ካየን በጣም ቀላል የሚመስል ነው አይደል እንዴ? በጉንፋን መልክ ወይም የተመሰለ ነገር ነው። ግን ዓለምን ምን አድርጓል? አንበርክኳል። እግዚአብሔር እንዲህ አይነት ክስተቶችን ሊጠቀም ይችላል። እመኑኝ፣ ሊጠቀም ይችላል። ምን ለማድረግ? ሁልጊዜም ቢሆን ሰው ደካማነቱን እንዲያውቅ፣ ያለ ፈጣሪው ምንም እንዳልሆነ እንዲረዳ አንዳንድ ጊዜ በየዘመናቱ መካከል ጣልቃ የሚገቡ የዚህ አይነት ነገሮችን እንመለከታለን፣ እናያለን። ስለዚህ የኔና የእናንተ ተስፋ ሊሆን የሚገባው ማን ነው? እግዚአብሔር ነው። በመጀመሪያ እግዚአብሔርን ተስፋ የምናደርግበት ትልቁ ምክንያታችን ምንድን ነው? አስባችሁታል? እግዚአብሔር አያድርገው። አሁንም እስካሁንም የያዘው አምላክ አሁንም የያዘው፣ ግን ይሄ ነገር እንደው ዓለምን ሁሉ የሚያጠፋ ቢሆን የተሻለ ዋስትና ያለው ወይም ደግሞ አስተማማኝ ዋስትና ያለው ማን ይመስላችኋል? ክርስቲያኖች ነን። ለምንድን ነው ያ ዋስትና ያለን? ምክንያቱም እኔና እናንተ በምድር ላይ ያለን በሰማይ ሕመም የማያጠቃው፣ ብርቱ ደካማውን የማያጠቃበት፣ ኃጢአትና በደል በማይገኝበት፣ ለዘለዓለም ከእግዚአብሔር ጋር የምንደሰትበት ርስትና ዘላለማዊ የሆነ መኖሪያ የተዘጋጀልን ሕዝቦች በመሆናችን ነው። አድርገው መቼም ይሁን መቼ ብንጠራ እኔና እናንተ የሚያስጨንቀን የሚያሰጋን ነገር የለም። ለምን? ምክንያቱም ዘላለማዊ መኖሪያ ያለን፣ ዋስትና ያለን ምኖች ነን? ህዝቦች ነን። ገና እኮ ወደዚህ ዓለም ሲያመጣን እግዚአብሔር በቃሉ አንድ ነገር ነግሮናል። ምንድን ነው የነገረን? በዚህ ምድር የምትኖሩት የምን ኑሮ ነው? የእንግድነት ኑሮ ነው። የኮንትራት ኑሮ ነው። ይህ ዓለም ምን የሞላው ዓለም ነው? ክፋት፣ ኃጢአት፣ ችግር፣ በሽታ፣ ብዙ ነገር፣ ለቅሶ። የምንስቅባቸው ጊዜያቶች አሉ፣ የምናለቅስባቸው ጊዜያቶች አሉ። ስለዚህ እግዚአብሔር ከመራራ ነገር ውስጥ ምንን ማውጣት የሚችል አምላክ ነው? ጣፋጭ ነገርን ማውጣት የሚችል አምላክ ነው። እኔና እናንተ በሐኪሞች የሚመከረው ምክር ልንታዘዝ ይገባናል። ይገባል አይገባም? ይገባል። አሁንም በተሳሳተ መንገድ እግዚአብሔር ጠባቂያችን ነው በሚል ራሳችንን ለማይሆን ነገር expose ማድረግ የለብንም። እመኑኝ፣ መጠንቀቅ ሲገባን ካልተጠነቀቅን ልንታመም እንችላለን። አይደለም እንዴ? ክርስቲያኖችን እየመረጠ ይተዋል እንዴ? ይሄ አይተውም። መጠንቀቅ የሚገባንን መጠንቀቅ አለብን። በሰው ደረጃ መደረግ ያለባቸውን ነገሮች ሁሉ ማድረግ ይገባናል። ከሰው ደረጃ አቅም በላይ ያሉትን ነገሮች ሁሉ ግን ለማን መስጠት አለብን? ለእግዚአብሔር መስጠት አለብን። ለእግዚአብሔር መስጠት አለብን። መታመናችንና መደገፋችን በእግዚአብሔር ላይ ሊሆን ይገባል። ስለዚህ በእንዲህ አይነቱ ዘመንና ጊዜ፣ ዓለም በሽብርና በጭንቀት በተዋጠበት ዘመንና ጊዜ እኔና እናንተ በእኛ ውስጥስ ያለው ተስፋ ምን ይመስላል? የኔና የእናንተስ ሕይወት እንዴት ነው መነበብ ያለበት? ሌሎቹ በሚንቀጠቀጡበት ወይም በሚሸበሩበት አይነት ሁኔታ ተስፋው ሁሉ እንደተሟጠጠ ሕዝብ ነው መሆን ያለብን? ከመቼውም ጊዜ በላይ ሰዎች መጽናናትን ይፈልጋሉ አይፈልጉም? ይፈልጋሉ። ምናልባትም ከመቼውም ጊዜ በላይ ለሰዎች ዋስትና የሆነውን የክርስቶስን የማዳን ወንጌል ለሰዎች መንገር ያለብን እድልንና ጊዜን ተሰጥቶናል ብዬ አምናለሁኝ። ስለዚህ ስለ ሰማያዊው ተስፋ፣ ከእግዚአብሔር ጋር መኖር የዘላለም ሕይወትን እንደሚያስገኝ፣ ምናልባት ፈጥኖ የሚሄድና ዘግይቶ የሚሄድ ጉዳይ ካልሆነ በበሽታም ይሁን በእርጅና፣ በተፈጥሮ ክስተትም ይሁን ሰው ሰራሽ በሆነ ነገር አንድ ቀን ይሄን ምድር ምንም እናደርግ ጥለን የምንሄድ ሰዎች መሆናችንን በመረዳት ይልቁንም ይቺ ምድር ዘላለማዊ መኖሪያችን እንዳልሆነች በማወቅ ሰዎች መታመናቸውን መደገፋቸውን ወደ እግዚአብሔር እንዲያመጡ ይህንን የምንመክርና የምናስተላልፍ ሰዎች ልንሆን ይገባናል። ዳዊት ምን አለ? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሎ ሲጠይቅ እንመለከታለን። ምናልባት ከ7 ጊዜ ያላነሰ በዳዊት መዝሙር ውስጥ እግዚአብሔር ተስፋዬ ነው የሚለውን ቃል ተደጋግሞ ሲነገር እናያለን። አስቡት፣ እግዚአብሔር ተስፋዬ ነው ብሎ ይሄ በከፍተኛ ደረጃ ለእግዚአብሔር እውቅናን የሚሰጠው የእግዚአብሔር ባሪያ ዳዊት ምን አይነት ሰው ነበር ብለን ካልን ንጉስ የነበረ ሰው ነው። ንጉስ ደግሞ ምን አለው? ገንዘብ አለው። ንጉስ ምን አለው? ስልጣን አለው። ንጉስ ምን አለው? ታዋቂነት አለው። ንጉስ ምን አለው? ብዙ ነገሮች አሉት። ዳሩ ግን ብዙ ነገሮች ቢኖሩትም ይሄ የእግዚአብሔር ሰው ዳዊት መታመኑንና መደገፉን ባሉት ነገሮች ላይ አላደረገም። አንድ ጊዜ ሰይጣን አሳስቶት ሞክሮ ነበር። የሞከረው ምን አድርጎ ነበር? ሰይጣን በልቡ ሐሳብን አስገባና ተነስቶ ሰራዊቱን ለመቁጠር ተዘጋጀ። ምኑን ለመቁጠር? ሰራዊቱን፣ ወታደሩን። ወታደሩን ወይም ሰራዊቱን መቁጠር ምንድነው ክፋቱ ብላችሁ እንድታስቡ እፈልጋለሁ። ይሄን ባሰበበት ጊዜ በዙሪያው የነበሩ የጦር አዝማቾች፣ ታላላቅ አለቆች የለም ንጉስ ዳዊት ሆይ ይሄን ልታደርግ አይገባህም፣ ስለምን እግዚአብሔርን ትበድላለህ በዚህ ነገር ብለው ሊያማክሩትም ሞክረው ነበር። ዳዊት ግን ያሰበውን ከመፈጸም አልታቀበም። ሰራዊቱ እንዲቆጠር አደረገ። ምንድነው በዛ ውስጥ ያለው ክፉ ሐሳብ? ለምንድነው ሰራዊቱን መቁጠር ያስፈለገው? ለምን ይመስላችኋል? ምክንያት አለው። ምክንያቱ ምንድነው? ሰራዊቱን ከቆጠረ በኋላ ይሄን ያህል ምን አለኝ፣ ሰራዊት አለኝ፣ ወታደር አለኝ የሚል ትምክህትና እብሪትን ወደ ልቡ ስለሚያመጣ ነው። እግዚአብሔር በትልቅ ኃጢአትነት ወሰደበት ያንን ነገር። እኔን በድለኸኛል አለው አምላኩ እግዚአብሔር። ለምንድን ነው እግዚአብሔር እኔን በድለኸኛል ያለው ዳዊት ሰራዊቱን ስለቆጠረ? ምክንያቱም ዳዊት አንድ ጊዜም እንኳ ቢሆን በራሱ ሰራዊት ጠላቶቹን አሸንፎ አያውቅም ነበር። ዳዊት ሁልጊዜ አሸናፊ ነው። ሁልጊዜ ግን ማሸነፍ የቻለው ከሰራዊቱ ብርታት የተነሳ ሳይሆን ከእርሱ ጋር አብሮ ከቆመው ከሰራዊት አምላክ ከሰራዊት ጌታ ከእግዚአብሔር ብርታትና ችሎታ የተነሳ ነበር። ስለዚህ የዳዊት ወታደሮቹን ወይም ሰራዊቱን መቁጠር በእግዚአብሔር ዘንድ ጸያፍ ሆኖ የተገኘው ለምንድን ነው? ምክንያቱም እብሪትን ወደ ዳዊት ስለሚያመጣ፣ ወደ ሰራዊቱ ስለሚያመጣ ነበር። ምናልባት ያን ታሪክ ታውቁታላችሁ። በዛ ምክንያት ብቻ እግዚአብሔር ዳዊትን ለመቅጣት ከህዝቡ በጣም ብዙ ሺዎች በመቅሰፍት እንዲሞቱ እንደተደረገ እንመለከታለን፣ እናያለን። አንዳንድ ጊዜ በእግዚአብሔር ዓይን ፊት ትንሽ የሚመስለን ነገር ትንሽ አይደለም። እግዚአብሔር ለክብሩ ምንድን ነው? ቀናኢ ነው። እግዚአብሔር ምስጋናውን ለማንም መስጠት አይፈልግም። ሰው ደግሞ ኃይሉ በደረጀ መጠን፣ ሀብቱ በካበተ መጠን፣ እውቀቱ በሰፋ መጠን፣ ቴክኖሎጂው በረቀቀ መጠን አምላኩን እየረሳ ራሱን ወደ ማክበር፣ ራሱን ወደ ማተለቅ የሚሄድበት ሁኔታ ነው የምናየው። በምድራችን ያሉትን የሀያላን መንግስታት ነገስታቶችና ፕሬዚደንቶችን ብናስብ ምናልባት ከወራትና ከዓመታት በፊት ባሉበት ደረጃ አይደለም አሁን ሚዲያ ላይ ቀርበው የምናያቸው ነው እንዴ? አይደለም። አሁን ሽብር ነው፣ ስጋት ነው። በሚያስተዳድሩት ሀገር ውስጥ ነዋሪዎች ከቤታችሁ አትውጡ፣ ተጠንቀቁ እያሉ እነሱን ፈርተው ተደብቀው ነው የምናየው የምንመለከተው። ማን ይነካኛል የሚሉ ሰዎች እንዳትሳሳቱ፣ ይሄን ሁሉ እግዚአብሔር አደረገ እያልኩኝ አይደለም። ግን ምክንያቱ ምንም ይሁን ምንም የተከሰተው ነገር ወደድንም ጠላንም አእምሮና ልቦና ያለው ሰው ሁሉ ቆም ብሎ ማንን እንዲያስብ፣ ፈጣሪው እንዲያስብ፣ ተስፋውንም በአምላኩ በእግዚአብሔር ላይ እንዲያደርግ ማድረግ የሚችል ጉዳይ እንደሆነ እንመለከታለን። ለእኔና ለእናንተ የሰማይ አምላክ እግዚአብሔር ትልቅ ማጽናኛችን ነው፣ ትልቁ ተስፋችን ነው። ከዛ ሁሉ በላይ በዚህ በሚያስጨንቅ ነገር ውስጥ ይሄ ብቻ አይደለም፣ ይሄን መሰል በሆነ ምድራዊም ይሁን መንፈሳዊ ነገር በሚያስጨንቅ ነገር ውስጥ ሁሉ ስንሆን የማይተወን፣ የማይጥለን፣ የማይተወንና የማይጥለን ብቻ አይደለም፣ ሁሉንም ማድረግ የሚችል አምላክ ከኛ ጋር አለ። አንዳንድ ጊዜ እግዚአብሔር ምን ያደርጋል? ከመከራው ያወጣናል። መከራው እንድናልፍ፣ መከራው እንዳያገኘን ማድረግ ይችላል። አንዳንድ ጊዜ ደግሞ እግዚአብሔር ምን ያደርገናል? በመከራ ውስጥ እንድናልፍ፣ መከራው ግን ሲያገኘን መከራውን መሸከም የምንችልበትን ምን ጸጋ ሊያበዛልን ይችላል። እግዚአብሔር በዚህም በዚያም በእኛ ሕይወት የሚከብር ወይም ሊከብር የሚወድ አምላክ መሆኑን እንመለከታለን። ከአዲስ ኪዳን ሁለት ስፍራዎችን ብቻ አንብበን መልእክታችንን እንደመድማለን። ስለዚህ ይሄ ሳምንት፣ ይሄ ጊዜ፣ በተለይም ይሄ የፈተናችን ወቅት በበለጠ ከአምላካችን ከእግዚአብሔር ጋር የምንጣበቅበት፣ ተስፋችንን ሁሉ በአምላካችን ላይ የምናደርግበት፣ መውሰድ ያለብንን ጥንቃቄ ሁሉ የምንወስድበት፣ ራስን ከመውደድ በአጠቃላይ የራቅን ሆነን ዳሩ ግን ራሳችንን ቤተሰባችንን በመጠበቅ የምንኖርበት ጊዜና ሰዓት እንዲሆን አበክረን ልንጸልይ ልናስብም ይገባናል። የፊልጵስዩስ ምዕራፍ 4 ክፍል ለዚህ ጊዜ የሚያገለግለን ትልቅ መሳሪያ ነው ብዬ አስባለሁ። ከቁጥር 4 እስከ 7 እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ ይላል። እንደው ዛሬ ላይ ቆሞ ይህን ጥቅስ ማንበብ ምን ስሜት ነው ለእናንተ የሚያስተላልፍላችሁ? የሚያስጨንቅ ነገር በሞላበት ነገር ውስጥ እንዴት ነው በጌታ ደስ ልንሰኝ የምንችለው? ሁልጊዜ በጌታ ደስ ይበላችሁ። በተከሰቱት ነገሮች አይደለም የምንደሰተው። ልብ በሉ። የምንደሰተው በጌታ ነው። ለምን? ምክንያቱም በተከሰተው ክስተትም ጊዜ በእንዲህ አይነቱ አስቸጋሪና ከባድም ወቅት ብቸኛው ተስፋ ማን ስለሆነ? እግዚአብሔር ስለሆነ ነው። ዳዊት እንዳለው አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ስለዚህ በእንዲህ አይነቱ የፈተና ወቅትም ተስፋችን እግዚአብሔር ስለሆነ በጌታ ደስ ልንሰኝ ይገባናል። ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ። ቀጥሎ ምን ይላል? ጌታ ቅርብ ነው ይላል። እንደሱ ፊል እናደርጋለን። በእርግጥ እግዚአብሔር ለእኛ ቅርብ ነው የሚለው ነገር በእርግጥ እናምናለን፣ በእርግጥ ይሰማናል። አንዳንድ ጊዜ የምንገባባቸው መከራዎችና አስጨናቂ ነገሮች እግዚአብሔር ከኛ ርቆ እንደቆመና ታዛቢ ሆኖ ከሩቅ እንደሚመለከተን አድርገን ልናስብ እንችላለን። ግን ተሳስተናል። እግዚአብሔር ሁልጊዜም ቢሆን የቅርብ አምላክ ነው እንጂ የሩቅ አምላክ አይደለም። የሚገርማችሁ ይሄ የአሁኑ ክስተት ባህሪ አንዱን ከሌላ ሰው ምን የሚያደርግ ነው? የሚያርቅ ነው። ሰው ከወዳጁ የሚርቅበት ጊዜና ሰዓት አለ። የተያዙ ሰዎች ሁሉ ተመርምረው አሁን ምንድን ነው የሚደረጉት? የሆነ ነገር ውስጥ ከቤተሰብም ከህብረተሰብም ተለይተው ነው አይደለ እንዴ ሕክምናቸው የሚከታተሉት። የሚገርማችሁ ነገር እግዚአብሔር ግን ሁልጊዜም ምን አይነት አምላክ ነው? የቅርብ አምላክ እንጂ የሩቅ አምላክ አይደለም። እመኑኝ፣ በእንዲህ አይነት ጉዳይ እንኳ ለተያዘው ሰው እግዚአብሔር ምንድን ነው? የቅርብ አምላክ ነው። እግዚአብሔር contaminated የሚሆን አምላክ ስላልሆነ ምንም የሚያሰጋው የሚያስፈራው ምንም ነገር የለም ማለቴ ነው። እግዚአብሔር የቅርብ አምላክ ነው። በየትኛውም ቦታ ላይ እንገኝ፣ በምንም አይነት ሁኔታ ውስጥ እንለፍ፣ የምንወዳቸው ሰዎች ሁሉ ከአጠገባችን ሊቆሙ የማይችሉባቸው ጊዜያቶች፣ ሰዓቶች አሉ። እግዚአብሔር ግን የቅርብ አምላክ ነው። ስለዚህ ሁልጊዜም ከኛ ጎን ከኛ አጠገብ አንድ ሰው አለ። አንድ ቤተሰብ አንድ ጊዜ አንድ ልጅ ብቻ ያለው አንድ ቤተሰብ ነበር እና እነዚህ ቤተሰቦች የሚኖሩት ከከተማ ርቀው ነበረ። በአንድ የገጠር አካባቢ ነበረ። ያላቸው አንድ ልጅ ነው። ልጁ ደግሞ ትምህርት ቤት መላክ ነበረበት፣ ትምህርት ቤት መግባት ነበረበት እድሜው ለትምህርት ሲደርስ። ትምህርት ቤቱ ግን የሚገኘው ከሚኖሩበት አካባቢ በጣም ርቆ በጣም አደገኛ የሆነ በአውሬዎች የተሞላ ጫካን አቋርጦ ነው የሚገኘው። ስለዚህ ያ ቤተሰብ ሁለት ምርጫ ነበረ፣ ወይ ልጁን ትምህርት ቤት አለመላክ ወይም ደግሞ ያለውን risk ሁሉ በመቀበል ያንን ጫካ አቋርጦ ትምህርት ቤት እንዲሄድ ማድረግ ነበር። ስለዚህ አባትየው ልጁ መማር እንዳለበት ይወስንና ያደፋፍረዋል። ትምህርት ቤት መግባት አለብህ፣ ወስጄ ያስመዘግብሃለሁ፣ ስለዚህ ትማራለህ ይለዋል። የልጁ ጭንቀት ደግሞ ምንድን ነው? አውሬ ቢበላኝስ የሚል ነበር እና አይዞ አትፍራ፣ ምንም አይደል ምናምን እያለ አባቱ እያበረታታው ትምህርት ቤት ይመዘገባል፣ መማር ይጀምራል። እንግዲህ አስቡት፣ በእያንዳንዱ ቀን ጠዋት ከቤቱ ተነስቶ ትምህርት ቤት እስኪሄድ ያለውን ጭንቀት፣ ከዛ ደግሞ ቀኑን ሙሉ ውሎ ማታ ወደ ቤቱም ሲመለስ ያለውን ጭንቀት ተመልከቱ። በሚጓዝበት ጊዜ ሁሉ ሁልጊዜ የአውሬ ድምፅ በዙሪያው ሁሉ ሞልቶ ነው ያለው። በጣም በጭንቀት ነበር እያንዳንዱን ቀን ይሄን የመመላለስ ጉዞ የሚያደርገው። ከዕለታት አንድ ቀን እንደለመደው ትምህርት ቤት ይሄድና ሲመለስ ፊት ለፊት አንበሳ ያጋጥመዋል። ልጁ ከድንጋጤ የተነሳ faint አድርጎ ለመውደቅ ምንም ያህል አልቀረውም፣ ደረቀ በቃ። አንበሳው ደግሞ እያጉረመረመ በቀጥታ ወደ ልጁ እያደባ መምጣት ጀመረ። አስቡት እዛ ቦታ ላይ ብትቆሙ የሚሰማችሁን ስሜት። በጣም ወደ ልጁ በቀረበበት ጊዜ ግን ልጁ በቃ አይኑን ጨፈነ፣ አበቃልኝ፣ አለቀ፣ በቃ ሁሉም ነገር ተደመደመ ብሎ በሚያስብበት ሰዓት የጥይት ድምፅ ይሰማል። ከዛ አይኖቹን ሲከፍት አንበሳው ወድቋል። የአንበሳውን መውደቅ እንደተመለከተ ከጫካው ውስጥ መሳሪያ ይዞ የወጣው ማን ነበር? አባቱ ነበር። ልጁ ይሄንን ማመን አልቻለም። ከዛ በኋላ አባቱ ወደ ልጁ መጥቶ የነገረው ነገር ቢኖር ምንድን ነው? እስከ ዛሬ ድረስ ትምህርት ቤት ከተመዘገብክበት ከመጀመሪያው ዕለት ጀምሮ አንተ አላየኸኝም እንጂ ጠዋት ወደ ትምህርት ቤትም ስትወጣ እኔ አብሬ አጅቤ በጫካ ውስጥ እከተልህ ነበር። ስትመለስም ጠብቄ ደግሞ ወደ ቤትህ እመልስህ ነበር። አንተ ግን በእነዚህ ሁሉ ጊዜያቶች አላየኸኝም። አንተ ብቻህን እንደነበርክ ነው የምታስበው። እኔ ግን ሁልጊዜ ጠብቀህና እመለከትህ ነበር ብሎ አለው። አንዳንድ ጊዜ በህይወታችን የሚሆነው ነገር ተመሳሳይ ነው። በችግር ውስጥ ስንሆን ሁል ጊዜም መጀመሪያ የምናየው ብቸኝነታችንን ነው። እግዚአብሔር ግን ሁልጊዜ በቃሉ ያረጋገጠልን ነገር ቢኖር ምንድን ነው? እግዚአብሔር አምላካችን ባጠገባችን እንዳለ ነው። እግዚአብሔር አለ። በምናልፍበት ነገር ሁሉ እግዚአብሔር ሳይፈቅድ በእኛ ህይወት ላይ ሊያልፍ የሚችል ምንም ነገር የለም። ሰው ደግሞ እግዚአብሔር ካለው ወይም እግዚአብሔር እንዳለ በእርግጥ የምናምን ከሆነ የሚያስደነግጠንም የሚያስፈራንም ነገር የለም። ማድረግ ያለብንን ጥንቃቄ ማድረግ አለብን። ዳሩ ግን በምናልፍበት መንገድ ሁሉ ሁልጊዜም የሚያማክረን የምናማክረው እርዳታውን ስንጠይቅ ፈጥኖ የሚደርስልን አምላካችን እግዚአብሔር ባጠገባችን እንዳለ ይሄን አንድ ነገር እንድናስብ በጌታ ልጠይቃችሁ እወዳለሁ። ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ይላል። በነገር ሁሉ፣ በነገር ሁሉ፣ ይሄ ሁሉንም ነገር ይዘጋዋል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ብሎ ይናገራል። የሚያስጨንቅ ነገር አለ የለም? አለ። የሚያስጨንቀውን ነገር ግን ምን እናድርግ? ጭንቀታችንን ሁሉ ሊያስወግድ ለሚችለው ለእግዚአብሔር አሳልፈን በጸሎት እንስጠው። እግዚአብሔር take care ያደርገዋል ማለት ነው። ለእግዚአብሔር አንድን ነገር አሳልፈን ስንሰጥ ከዛ በኋላ እኛ በምንፈልገው ነገር መንገድ ነገሮች ይሄዳሉ ማለት ግን አይደለም። እኛ በምንፈልገው መንገድ ነገሮችማ ቢሄዱ እኛ ነን አዛዦቹ፣ እግዚአብሔር አይደለም። እግዚአብሔር አዋቂ ነው፣ እግዚአብሔር ችሎታ አለው፣ እግዚአብሔር የወደደውን ያድርግ ካልን የእኔና የእናንተ ኃላፊነት ነገሮችን ሁሉ የሚከብደንን ነገር ለእግዚአብሔር አሳልፎ መስጠት ነው። እግዚአብሔር አንዳንዴ በምንወደው መንገድ፣ አንዳንድ ጊዜም በማንወደው መንገድ ወይም ባላሰብነው መንገድ ነው ነገሮችን የሚያደርገው። ስለዚህ በዚህም ሆነ በዚያ እግዚአብሔር ሐሳቡና ፈቃዱን ሲፈጽም የእኔና የእናንተ ተግባር መሆን ያለበት ምንድን ነው? እግዚአብሔርን ማመስገን ነው። ምክንያቱም እግዚአብሔር በፈቀደው መንገድ ነገሮችን አድርጓልና። የመጨረሻ ጥቅሳችን አንደኛ ጴጥሮስ ምዕራፍ 5፣ ይህም የተለመደ ጥቅስ ነው። ከቁጥር 6 ጀምሮ እንግዲህ በጊዜው ከፍ እንዲያደርጋችሁ ይላል፣ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ተመልከቱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በደንብ ይሄንን ወደ ነፍሳችን እንድንወስደው እፈልጋለሁ። ይሄን ቃል እርሱ ስለ እናንተ ያስባልና። ታውቃላችሁ ይሄ ምን ማለት እንደሆነ? እኔ ለእኔ ከማስበው በላይ እግዚአብሔር ስለ እኔ ያስባል ማለት ነው። እግዚአብሔር ስለ እኔ ማሰብ ብቻ አይደለም፣ እኔን የሚያስጨንቀኝን ነገር ለእርሱ አሳልፌ እንድሰጠውም ይፈልጋል። ይሄንን ጥበብ ይሄንን ማጽናናት ወደ ነፍሳችን እንውሰድ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የሚለው። እግዚአብሔር በነገራችን ሁሉ ከኛ ጋር አብሮ ይሁን። አሁንስ ተስፋዬ ማን ነው ብሎ ጠየቀ ዳዊት። እግዚአብሔር አይደለምን ነው የሚለው። ስለዚህ ከሰው አእምሮ በላይ በሆነውም ነገር ውስጥ እንኳ ብናልፍ አሁንም ለሀገራችን አሁንም ለእያንዳንዳችን ተስፋችን እግዚአብሔር ነው። መመካታችን በእውቀት በጥበብ አይሁን፣ መመካታችን በእግዚአብሔር ይሁን። ዳሩ ግን እንደ ሰው ማድረግ የሚገባንን ሁሉ እናድርግ። የዛሬው መልእክቴ መደምደሚያ ይሆናል። እግዚአብሔር ሁላችንንም ይባርክ።